ዋላችሁ። የዛሬውን የታህሳስ 1 የነዳያን ምገባ ያዘጋጁልን የአቶ ወንድማገኝ አሰፋ ቤተሰቦች ናቸው። የክርስትና ስማቸው ሰይፈ ገብርኤል ይባላል። እግዚአብሔር የሰይፈ ገብርኤል ነፍስ ይማርልን፣ ነፍስ ይማርልን። እንግዲህ እንደምትመለከቱት ወንድሞቻችን እህቶቻችን፣ ይህን ቪዲዮ የምትከታተሉ ወንድሞቻችን እህቶቻችን፣ ለነፍስ ይማርም ሲሆን ለልደትም ሲሆን ለተለያየ ነገር ሲሆን የምታውቁትን ሰዎች ከመመገብ ይልቅ የማታውቁት ማለትም በምድር ላይ ብድራት የማይከፍሉላችሁን ሰዎች እንደዚህ ሰብሰብ አድርጋችሁ ብትመግቡ ሟችም ካለ ነፍሱን ይምረዋል። የበለጠ ለእናንተም ለምድራዊ ሕይወታችሁም ራሱ የበለጠ ጥሩ ነው፣ እርካታ ታገኙበታላችሁ። ስለዚህ እንደዚህ ቤተ እምነቶችን ተጠግተው ያሉ ወንድሞች፣ እህቶች፣ አባቶች፣ ህፃናትም ጭምር እንደዚህ ምገባ ብታካሂዱ የበለጠ ጥቅም አለው ማለት ነው። በድጋሚ የአባታችንን የአቶ ወንድማገኝ አሰፋን የአንደኛ የሙት ዓመት መታሰቢያ በማድረግ ይህንን ምግብ በማዘጋጀታችሁ እግዚአብሔር ይስጥልን፣ ነፍስ ይማርልን። ለቤተሰቦቻቸው እግዚአብሔር ይስጥልን። ለሟች ደግሞ ለሰይፈ ገብርኤል ቅዱስ ገብርኤል ያው በምልጃው ይጠብቅልን። የእኛንም ደግሞ አሟሟታችን ያሳምርልን። ምክንያቱም ሰው ከሞተም በኋላ እንደዚህ በስሙ ጽድቅ ሲሰራ ይሄ የኢትዮጵያውያን ጥሩ እሴት ስለሆነ ጥሩ መንፈሳዊነት ስለሆነ ልናከብረው ልናዳብረው ይገባል። እግዚአብሔር ይስጥልን።
1 የነዳያን ምገባ ያዘጋጁልን የአቶ ወንድማገኝ አሰፋ ቤተሰቦች ናቸው። የክርስትና ስማቸው ሰይፈ ገብርኤል ይባላል። እግዚአብሔር የሰይፈ ገብርኤል ነፍስ ይማርልን፣ ነፍስ ይማርልን። እንግዲህ እንደምትመለከቱት ወንድሞቻችን እህቶቻችን፣ ይህን ቪዲዮ የምትከታተሉ ወንድሞቻችን እህቶቻችን፣ ለነፍስ ይማርም ሲሆን ለልደትም ሲሆን ለተለያየ ነገር ሲሆን የምታውቁትን ሰዎች ከመመገብ ይልቅ የማታውቁት ማለትም በምድር ላይ ብድራት የማይከፍሉላችሁን ሰዎች እንደዚህ ሰብሰብ አድርጋችሁ ብትመግቡ ሟችም ካለ ነፍሱን ይምረዋል። የበለጠ ለእናንተም ለምድራዊ ሕይወታችሁም ራሱ የበለጠ ጥሩ ነው፣ እርካታ ታገኙበታላችሁ። ስለዚህ እንደዚህ ቤተ እምነቶችን ተጠግተው ያሉ ወንድሞች፣ እህቶች፣ አባቶች፣ ህፃናትም ጭምር እንደዚህ ምገባ ብታካሂዱ የበለጠ ጥቅም አለው ማለት ነው። በድጋሚ የአባታችንን የአቶ ወንድማገኝ አሰፋን የአንደኛ የሙት ዓመት መታሰቢያ በማድረግ ይህንን ምግብ በማዘጋጀታችሁ እግዚአብሔር ይስጥልን፣ ነፍስ ይማርልን። ለቤተሰቦቻቸው እግዚአብሔር ይስጥልን። ለሟች ደግሞ ለሰይፈ ገብርኤል ቅዱስ ገብርኤል ያው በምልጃው ይጠብቅልን።